ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በቅርቡ የሚወጡትን የኮንዶሚኒየም ዕጣ በማስመልከት ማህበረሰቡ ማሳሰቢያ እየሰጠ ስጋቱንም እየገለጸ ይገኛል። በቅርቡ ዕጣ ሊወጣ የተዘጋጀ ኮንዶሚኒየም ቤቶችን በማስመልከት የቤት ቆጣቢዎች ያላቸውን ስጋትና ማሳሰቢያ እየገለጹ ይገኛሉ። ከተለያዩ ኮንዶሚኒየም ቤት ተጠባባቂዎች ጋር በጉዳዩ ዙሪያ የተደረገ የፍሬ ሀሳብ ውይይት እንደሚያመለክተው በመንግስት ደረጃ ተፈጸሙ የሚባሉ ግድፈቶች ወይም ስህተቶች በርካታ መገለጫዎች አሏቸው። አንዳንድ ግድፈት ሆን ተብሎ የሚፈጸም እንደሆነ ይታመናል። ሌላው ከብቃት ማነስ ጋር በተያያዘ የተፈጸመ ሊሆን ይችላል። አንዳንዴ መንግስት ለማሳጣትና የሆነ ቡድን ለመጥቀም ሲባል አሰራርን በማዛባት እሳት በመጨመር የሚፈጸም አደገኛ ሁኔታም አለ። ከወራት በፊት ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር ተያይዞ ተፈጸመ የተባለው እጅግ አሳፋሪ ድርጊትም ከዚሁ ጋር የተያያዘ እንደሆነ አስተያየት ሰጪዎቹ ያምናሉ። የጋራ መኖሪያ ቤቶችን ለተጠቃሚዎች ለማስተላለፍ የዕጣ ማውጣት ስነ ስርዓት ከተከናወነ በኋላ ሂደቱ የመረጃ ማጭበርበር ችግር ታይቶበታል ተብሎ ውጤቱ እንዲሰረዝ መወሰኑ ይታወሳል። ጉዳዩ በሺዎች የሚቆጠሩ ዜጎች ጉዳይ በመሆኑ ብቻ የሚገለጽ ሳይሆን መንግስት የተሰጠውን አደራ በአግባቡ አለመወጣቱን የሚያሳይ ነው ይላሉ። የዕጣ አወጣጡና መስፈርቱም ቢሆን በፖለቲካ ሹመኞች ብቻ ተመዝኖ ውሳኔ የሚሰጥበት ሆኖ መቃኘቱ በራሱ እንደ ትልቅ ግድፈት የሚታይ ነው ተብሏል። ቴክኖሎጂን መሰረት አድርጎ ሲካሄድ ነበር የተባለው የጋራ መኖሪያ ቤቶች የዕጣ አወጣጥ ችግር የዛሬ ብቻ ሳይሆን ወደኋላ መለስ ብለን ብንመረምር ይብዛም ይነስም ችግሮች የነበሩበት ነው። አሁን ላይ ግን ያፈጠጠ ሌብነት የሚፈጸምበት ሆኖ መታየቱ በሕዝብና በመንግስት መካከል ያለው ግንኙነት በእጅጉ የሚጎዳ ነው። በመሆኑም በቅርቡ በከተማ አስተዳደሩ ሊወጣ የተዘጋጀው የኮንዶሚኒየም ዕጣ ላይ የተለየ መፍትሄ ቢደረግ በሚል አስተያየት ሰጪዎች ይመክራሉ። የጋራ ኮንዶሚኒየም ቤቶች ግንባታ ባለቤቱ መንግስት ብቻ አለመሆኑን በመገንዘብ አጠቃላይ ሂደቱ ግልጽ በሆነ አሰራር መደገፍ የሚገባው እንደሆነ አጽንኦት ይሰጣሉ። ከዚህ በኋላ የዕጣ አወጣጥ ስርዓቱም ሆነ አጠቃላይ አሰራሩ የባለ ጉዳዮቹ ተወካዮች ያለበት ጭምር ሆኖ ካልተደራጀ ለመተማመን የሚከብድ ነው። ከሁሉም በላይ የከተማ አስተዳደሩ ምን ያህል ኮንዶሚኒየም ቤቶች እንደገነባ፣ ምን ያህሉን እንዳስተላለፈ፣ እንዲሁም አሁን እየተገነቡ ያሉትን ሁሉ በትክክል ቆጥሮ በመለየት ይፋዊ መረጃ በአስቸኳይ ለሕዝቡ ማቅረብ አለበት ተብሏል። እየቆጠቡ ያሉት ምን ያህል እንደሆኑ በዝርዝር የሚያሳይ የባንክ መረጃ መቅረብ አለበትም ይላሉ አስተያየት ሰጪዎቹ። ዕጣ ከመውጣቱ በፊት ለዕጣ ውድድሩ ብቁ የሆኑ የቤት ተመዝጋቢዎች ዝርዝርን ይፋ ማድረግ ግልጸኝነትን ለማስፈን የሚጠቅም አሰራር በመሆኑ በቀጣይ የዕጣ አወጣጥ ስነ ስርዓት ላይ ተግባራዊ መደረግ እንዳለበት አስተያየት ሰጪዎቹ በአጽንኦት ይናገራሉ። ከጥርጣሬ ለመዳን ሲባል በሁሉ ረገድ ያሉ መረጃዎች በቅድሚያ ለሕዝብ በማሳወቅ መተማመንን መፍጠርና ዳግመኛ ስህተት እንዳይፈጠር መትጋት የመንግስት ብቻ እንዳልሆነ ይታመናል። ቀደም ሲል የተፈጸመው ድርጊት ሌቦች የፈለጋቸውን እንዲያደርጉ ተፈቅዶላቸው በሚመስል መልኩ ራሳቸው ሶፍትዌር አልሚ፣ ራሳቸው መረጃ ለሶፍትዌር መጋቢ፣ ራሳቸው የሶፍትዌሩ ደህንነት አረጋጋጭና ራሳቸው ዕጣ አውጪ ሆነው እንዲሰሩ የተደረገበት ምክንያት መንግስት ኃላፊነቱን የሚወጣበት ስርዓት የእርስ በርስ ቁጥጥር የሌለውና ማንም ያሻውን የሚያደርግበት እንደሆነ ቁልጭ አድርጎ የሚያሳይ ነው። ጉዳዩ የእርስ በርስ ቁጥጥር የሚደረግበት ግልጽነትና ተጠያቂነት ባሰፈነ ስርዓት የሚመራ ቢሆን ኖሮ ችግሩ ባልተፈጠረ፣ እኛም ቤት ጠባቂዎች ለተጨማሪ የቤት ኪራይ ወጪና እንግልት ባልተዳረግን ነበር በማለት አስተያየት ሰጪዎቹ ይሞግታሉ። በቅርቡ ሊወጣ በተዘጋጀው የኮንዶሚኒየም ዕጣ የሚወሰደው እርምጃ በስህተት የተጎዱ ዜጎችንና በዕጣው ሳይካተቱ የቀሩ ተመዝጋቢዎችን ጭምር ታሳቢ ያደረገ እንዲሁም በሕዝብና በመንግስት መካከል መተማመን የሚፈጥር እንዲሆን ሂደቱ ግልጽ የሆነ ስርዓትን ያበጀ መሆኑ እንደሚገባው የኮንዶሚኒየም ቤት የሚጠባበቁ የአዲስ አበባ ከተማ ነዋሪዎች አጽንኦት ሰጥተው መንግስትን አሳስበዋል። ይህ የኮንዶሚኒየም ቤት ጉዳይ ከምን ይደርሳል፣ በምንስ ይቋጫል የሚለውም በቀጣይ አዳዲስ መረጃዎች ሲደርሱ ለእናንተ ይዘንላችሁ ምንቀርብ ይሆናል። ለዛሬው ለእናንተ ያቀረብነው መረጃ ይህን ይመስላል። ሰላም ሁኑ። በቅርቡ ዕጣ ሊወጣ የተዘጋጀ ኮንዶሚኒየም ቤቶችን በማስመልከት የቤት ቆጣቢዎች ያላቸውን ስጋትና ማሳሰቢያ እየገለጹ ይገኛሉ።
ከተለያዩ ኮንዶሚኒየም ቤት ተጠባባቂዎች ጋር በጉዳዩ ዙሪያ የተደረገ የፍሬ ሀሳብ ውይይት እንደሚያመለክተው በመንግስት ደረጃ ተፈጸሙ የሚባሉ ግድፈቶች ወይም ስህተቶች በርካታ መገለጫዎች አሏቸው። አንዳንድ ግድፈት ሆን ተብሎ የሚፈጸም እንደሆነ ይታመናል። ሌላው ከብቃት ማነስ ጋር በተያያዘ የተፈጸመ ሊሆን ይችላል። አንዳንዴ መንግስት ለማሳጣትና የሆነ ቡድን ለመጥቀም ሲባል አሰራርን በማዛባት እሳት በመጨመር የሚፈጸም አደገኛ ሁኔታም አለ። ከወራት በፊት ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር ተያይዞ ተፈጸመ የተባለው እጅግ አሳፋሪ ድርጊትም ከዚሁ ጋር የተያያዘ እንደሆነ አስተያየት ሰጪዎቹ ያምናሉ። የጋራ መኖሪያ ቤቶችን ለተጠቃሚዎች ለማስተላለፍ የዕጣ ማውጣት ስነ ስርዓት ከተከናወነ በኋላ ሂደቱ የመረጃ ማጭበርበር ችግር ታይቶበታል ተብሎ ውጤቱ እንዲሰረዝ መወሰኑ ይታወሳል። ጉዳዩ በሺዎች የሚቆጠሩ ዜጎች ጉዳይ በመሆኑ ብቻ የሚገለጽ ሳይሆን መንግስት የተሰጠውን አደራ በአግባቡ አለመወጣቱን የሚያሳይ ነው ይላሉ። የዕጣ አወጣጡና መስፈርቱም ቢሆን በፖለቲካ ሹመኞች ብቻ ተመዝኖ ውሳኔ የሚሰጥበት ሆኖ መቃኘቱ በራሱ እንደ ትልቅ ግድፈት የሚታይ ነው ተብሏል። ቴክኖሎጂን መሰረት አድርጎ ሲካሄድ ነበር የተባለው የጋራ መኖሪያ ቤቶች የዕጣ አወጣጥ ችግር የዛሬ ብቻ ሳይሆን ወደኋላ መለስ ብለን ብንመረምር ይብዛም ይነስም ችግሮች የነበሩበት ነው። አሁን ላይ ግን ያፈጠጠ ሌብነት የሚፈጸምበት ሆኖ መታየቱ በሕዝብና በመንግስት መካከል ያለው ግንኙነት በእጅጉ የሚጎዳ ነው። በመሆኑም በቅርቡ በከተማ አስተዳደሩ ሊወጣ የተዘጋጀው የኮንዶሚኒየም ዕጣ ላይ የተለየ መፍትሄ ቢደረግ በሚል አስተያየት ሰጪዎች ይመክራሉ። የጋራ ኮንዶሚኒየም ቤቶች ግንባታ ባለቤቱ መንግስት ብቻ አለመሆኑን በመገንዘብ አጠቃላይ ሂደቱ ግልጽ በሆነ አሰራር መደገፍ የሚገባው እንደሆነ አጽንኦት ይሰጣሉ። ከዚህ በኋላ የዕጣ አወጣጥ ስርዓቱም ሆነ አጠቃላይ አሰራሩ የባለ ጉዳዮቹ ተወካዮች ያለበት ጭምር ሆኖ ካልተደራጀ ለመተማመን የሚከብድ ነው። ከሁሉም በላይ የከተማ አስተዳደሩ ምን ያህል ኮንዶሚኒየም ቤቶች እንደገነባ፣ ምን ያህሉን እንዳስተላለፈ፣ እንዲሁም አሁን እየተገነቡ ያሉትን ሁሉ በትክክል ቆጥሮ በመለየት ይፋዊ መረጃ በአስቸኳይ ለሕዝቡ ማቅረብ አለበት ተብሏል። እየቆጠቡ ያሉት ምን ያህል እንደሆኑ በዝርዝር የሚያሳይ የባንክ መረጃ መቅረብ አለበትም ይላሉ አስተያየት ሰጪዎቹ። ዕጣ ከመውጣቱ በፊት ለዕጣ ውድድሩ ብቁ የሆኑ የቤት ተመዝጋቢዎች ዝርዝርን ይፋ ማድረግ ግልጸኝነትን ለማስፈን የሚጠቅም አሰራር በመሆኑ በቀጣይ የዕጣ አወጣጥ ስነ ስርዓት ላይ ተግባራዊ መደረግ እንዳለበት አስተያየት ሰጪዎቹ በአጽንኦት ይናገራሉ። ከጥርጣሬ ለመዳን ሲባል በሁሉ ረገድ ያሉ መረጃዎች በቅድሚያ ለሕዝብ በማሳወቅ መተማመንን መፍጠርና ዳግመኛ ስህተት እንዳይፈጠር መትጋት የመንግስት ብቻ እንዳልሆነ ይታመናል። ቀደም ሲል የተፈጸመው ድርጊት ሌቦች የፈለጋቸውን እንዲያደርጉ ተፈቅዶላቸው በሚመስል መልኩ ራሳቸው ሶፍትዌር